አንጋፋው ጋዜጠኛ ሰይፉ ሾው ሀብታሙን ይቅርታ ጠየቀ። እንደዚሁም በሌላ በኩል ሮሃማ ሀብታሙ አግብቶ ወደ አሜሪካ ሊሄድ ነው ስትባል በርካታ መድኃኒቶችን ውጣ ሆስፒታል ገባች ይለናል የዛሬው መረጃ። አዳዲስ ነገሮች ይዘን መጥተናል። ሁላችሁም ይህን ቪዲዮ በ like ጀምሮ ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ እላለሁኝ። እስከ ፍጻሜው ተከታተሉ። ሰይፉ ሾው ለምን ሀብታሙን ይቅርታ ጠየቀ የሚለውንም እንደዚሁም ደግሞ ሮሃማ ስላለችበት ሁኔታ፣ ሀብታሙም ስላለበት ሁኔታ ዘርዘር አድርገን እናስደምጣለን። ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ቤተሰቦች፣ አማን ነው ያለው፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ፣ የመሸባችሁ፣ የረፈደባችሁም ሰላማችሁ በክርስቶስ ይብዛ ይትረፍረፍ እያልኩኝ ዛሬ እንግዲህ ይዤላችሁ የመጣሁት መረጃ እጅግ በጣም ትኩስ ትኩስ የሆኑ ነገሮች ተሰምተዋል ማለት ነው። እንግዲህ ከሰሞኑ ሀብታሙና ሮሃማ እጅግ በጣም መነጋገሪያ ሆነው ከርመዋል። እንግዲህ ሮሃማ በአንድ ወቅት ታማ በጣም በርካታ ኢትዮጵያውያን ተረባርበው ወደ 30 ሺህ ዶላር ተሰብስቦ ህንድ ሀገር ሄዳ ኩላሊቷ ማስቀየሯ ይታወቃል ማለት ነው። ይሄ መሆኑ ካለ ግን አንድ ያላወቅ ነውና የተደበቀ ነገር ካለ የኛ ምንድን ነው ሀብታሙ ማለትም ሀብታሙ እንግዲህ ልክ እንደተዋወቁ ሰሞኑ ኩላሊቱን የሰጣት ግን የተባለው ምንድን ነው፣ ቤተሰብ እንደሚሰጣት፣ እህት ወንድም እንደሚሰጣት ነበር የተነገረው በወቅቱ ማለት ነው። እሱ እንደሚሰጣት አልተነገርም። እና ነገር ግን ተተጋቡ 5 ዓመታቸው ነው ተብሎ ወደ ረጅም ዓመት የጋብቻ ወረቀት ተሰርቶላቸው በውሸት ማለት ነው። Already ሀብታሙ ይወዳታል፣ ያፈቅራታል፣ ወዶ ፈቅዶ ነው ኩላሊቱን የሚሰጣት። ማንም ሰው አላስገደደኝም ብሏል እሱ ሲናገር። ቢሆንም ግን ቤተሰቦቿ እንደዚህ አርቀው ከተጋቡ 5 ዓመታቸው ነው ብለው ሀብታሙ ህንድ ሀገር ሄዶ አንድ ሆስፒታል ውስጥ ብቻውን ተኝቶ 2 ወር ሙሉ ዞር ብለው እንኳን ላዩትን ኩላሊቱን ከወሰዱ በኋላ ማለት ነው። በጣም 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 የሚያሳዝን ድርጊት ነው በሀብታሙ ላይ የተፈጸመው። የግፍ ግፍ ፈጽማበታለች ብለን እኛም ተቃውመናል። ቢሆንም ግን በዛሬው ቀን እንግዲህ በጣም አዳዲስ መረጃዎች እየወጡ ይገኛሉ። ሀብታሙ ሚዲያ ላይ ከወጣ ጀምሮ በርካታ ሴቶች እኔ ያገባዋለሁ ጠብር ብዬ በደስታ ባለቤት እሆናለሁ ብላ እንግዲህ ከወደ ኮይታ እንደም ደውላ ያው በሚዲያ ላይ ተናግራ ነበር። ሌላም እንደዚሁ በርካታ ሴቶች እንግዲህ አገባዋለሁ ያላለ ሰው የለም። ምክንያቱም ልጁ በጣም ምስኪን የሆነ ልጅ፣ ፍቅር የሆነ ሰው ነው እና ቢሆንም በዛሬው ቀን ደግሞ እንግዲህ ወደ አሜሪካ አንዷ ደውላ አግብቼ አሜሪካ ልውሰደው ባለችው መሰረት ይሄ ወሬ ሲሰማ እንግዲህ ሮሃማ መቋቋም እንዳልቻለች ነው እየተነገረ ያለው። እንግዲህ በርካታ መድኃኒቶችን ውጣ ሆስፒታል መግባቷም ተሰምቷል። ይህን ደግሞ የተናገረው ሀብታሙ ራሱ ነው ማለት ነው ራሱ። እና ይህን ነገር ሲሰማ ሀብታሙ ራሱ ራሱ መቋቋም አልቻለም፣ ከአቅሙ በላይ ሆነበት። እውነት እኔ ገረመኝ። ፍቅር ምን ያህል ሀያል እንደሆነ ነው ያየሁትና እንደዚያን ሁሉ በደል ያደረሱበት ሰዎች የጭካኔ ማለት አንድ ሰው ከዘሩ ነው ክፋትም በቃ አንድ ሰው ክፉ ከሆነ፣ ከቤት የመጣ ክፋት ከሆነ ያው ልጅም ክፉ እየሆነ ይመጣል። የልጅ ልጅም የክፋት ነው የሚወራረሰው ሰው ገብቷቸዋል። እንግዲህ ወንድሟ ምን ያህል ክፉ እንደሆነ ነው ያየነው። ቤተሰቦቿ እሱ በዚህ ሁኔታ ላይ ሆኖ ኩላሊት እንደው ስጋውን አውጥቶ ሰጥቷት ራሱን ነፍሱን እኮ ነው የሰጣት። ኩላሊት እኮ ቀልድ አይደለም። እሱ እኮ ኩላሊቱን ባይሰጣት ይሄን የእሷ የለችም በህይወት። ከፈጣሪ በታች ትልቅ መስዋዕትነት ነው የከፈለው ሀብታሙን። እንጃ ሰው እኮ በሽተኛ ስትሆኑ ጥሏችሁ ይጠፋል፣ ይሸሻችኋል። ጭራሽ የማያውቃትን ሴት በታመመችበት ሰዓት፣ ሰው በራቃት ሰዓት፣ ማንም ሰው ካጠገቧ ሳይደርስ በዚያን ሰዓት ነው እሱ የቀረባት፣ ያገባት፣ የወደዳት። ገብቷችኋል። እዚያው comment ላይ እንደውም ሰይፉ ላይ ምንድን ነው ያየሁት? አንዷ ልክ እንደታመምኩ ካንሰር ታመምኩኝ፣ ልክ እንደታመምኩ ባለቤቴ እያመሸ መምጣት ጀመረ። በበሽታዬ ላይ በሽታ ሆነብኝ። ስለሱ ማሰብ መጨነቅ ጀመርኩኝ። ከጊዜ ወደ ጊዜ ግን ባለቤቴ ጭራሽ ጠቅልሎ ቤቱን ጥሎ ወጣ አለች። ከዛም በኋላ ከስንት ጊዜ በኋላ መሞሸሩን ሰማሁኝ። አሁን ከዚያች ካስገባት ሴት ልጅ ወልዶ ነው የሚኖረው። በጣም ሰካራም ነው፣ በጣም ጠጭ ነው፣ የተረጋጋ ህይወት የለውም፣ የተቅበዘበዘ ሰው ነው ብላ እዚያው comment ላይ ነው ያየኋት፣ ሰይፉ ስር ማለት ነው። እዚህ የሮሃማ ቪዲዮ በተለቀቀበት ስር ነው። እና ምን ልላችሁ ነው፣ በርካታ ሰዎች እንኳን አይደለም ባዳ የቅርብ ሰው እንኳን ከታመማችሁ የሆነ ነገር ከሆናችሁ ይደብረዋል። የሆነ የመጥላት ነገር እኔ የሚጋባብኛል የማለት ብቻ የሚሸሹ ሰዎች በጣም ብዙ ናቸው። ችግር ሲመጣ የሚሸሽ ሰው ነው አብዛኛው ሰው ማለት ነው። ስትቸገሩ ነገ ገና ብር ትጠይቀኛለች ወይ ብር ትበደረኛለች ወይ የተለያየ ነገር ብለው በማሰብ የሚሸሹ ሰዎች በጣም ብዙ ናቸው ማለት ነው። እና እንደዚህ አይነት ሰው በጠፋበት ጊዜ ግን ሰው ሆኖ የተገኘ ምርጥ ሰው እውነት እኔ እንጃ፣ እኔ ለሀብታሙ ቃላት የለኝም፣ ስለ እውነት ማለት ነው ቃላት የለኝም። በጣም ምርጥ ሰው ነው። እና እንግዲህ ሩሃማ እውነት ለመነጋገር ላትወደው ትችላለች፣ ላታፈቅረው ትችላለች። ያው ኩላሊቱን ነቅሎ ከሰጠ በኋላ እንግዲህ ዘወር ብለው እንዳላዩት ነው እየተነገረ ያለው። ህንድ ሆስፒታል ላይ ተኝቶ ራሱ በጣም ብዙ ነገር ነበር። ትላንት ቲክቶክ ላይ አንዷ ስታወራ የነበረችው እዚያው ባይኗ ያየችው ማለት ነው። ብቻውን ሰው እንደሌለው ተኮራምቶ ከዛም በኋላ 2 ወር ከቆየ በኋላ ጭራሽ ጥሎ መጣ ማለት ነው። እንግዲህ አንድ ኩላሊት ነቅሎ ተከላ ያደረገ ሰው በጣም በጥንቃቄ መያዝ እንዳለበት ምናምን ብዙ ዶክተሮች የሚናገሩት እና እሱ ግን እንግዲህ በጣም ከባድ ነው። እናትም አባትም የለውም። እዚህ ሀገርም ቢሆን እንጀራ እናት እንዳለችውን የተናገረው ኢትዮጵያ ውስጥ ቢሆንም ግን እነሱ ምን ያህል ወንድምየው ደግሞ የትራንስፖርት እንኳን የአየር ትኬት እንኳን የህዝብ ብር እንቅ አድርጎ ይዞ ልጁ በምን ይመለስ፣ በምን ይመለስ፣ ወደ ሀገር እንዴት ይግባ ማለት ነው። እና $100 እንኳን ለመስጠት አልሰጥም ብሎ ትላንት ቲክቶክ ላይ ሲወራ የነበረው አንዷ ምስክር ሆና ስታወራ የነበረው ስታስታመው የነበረች ስለ ሀብታሙ ስታወራ በጣም ነው የገረመኝ። በዚህ ልክ ሰው እንኳን ከኪሱ አውጥቶ ቢሆን እኮ እሺ፣ የሰው ብር የተሰበሰበ ብር ነው፣ ደጋግ ሰዎች የሰጡት ብር ነው። እንዲህ ይሄን ኩላሊት ሰጥቶ 100 ብር መስጠት ይከብዳል እንዴ? እኔ በጣም ነው የገረመኝ። ምን ያህል ጨካኝ ሰዎች ቢሆኑ ነው ያልኩት። እውነት ይሄ ልጅ እንደዚህ አይነት ቤተሰብ የሚገባው አልነበሩም። ግን የአንዳንድ ጊዜ ህይወት እንደዚህ ናች። ምንም ማድረግ አይቻልም። በጣም ነው ያሳዘነኝ። ሰውነቱን እጁን አይታችሁታል፣ እንዴት ዘልዝሎ ዘልዝሎ በቢላው እንደጣለ ማለት ነው። ብቻ በጣም ከባድ ነው። ለሀብታሙ የሚገቡ ሰዎች አይደሉም። በአጠቃላይ እስከነ ቤተሰቦቿ ክፉ ናቸው። እኔ መጀመሪያ እውነቴን ነው የምላችሁ ብዙ ብዙ ነገር ነበር ያሰብኩት፣ ግን ሀብታሙ በጣም ስለሚወዳት ሩሃማን ምንም ነገር አልናገራትም። ዛሬ ምህረት አድርጌላታለሁኝ፣ እንዲታረቁ እፈልጋለሁ አሁንም ቢሆን። ምክንያቱም ለምን እንደው ታውቃላችሁ፣ እኔማ ባልታረቁ ይቺ ሴትዮ አታስፈልገውም ለሷ፣ ክፉ ናት ማለት ካደረገችበት ነገር አንጻር እንግዲህ አስቡ፣ ከምታደርገው ነገር አንጻር ይህ ልጅ አትመጥነውም። በቃ የምትመጥነው ሴት ነገ ጠዋት ትገጥመዋለች ብዬ ነበር ያሰብኩት። ግን አሁን ደግሞ እንግዲህ መድኃኒቱ ውጣ ሐኪም ቤት ገባች ሲባል ሀብታሙ ያለበትን ሁኔታ ሳየው በጣም አሳዘነኝ። በጣም ማለት በጣም ይወዳታል። እሷ ግን ትወደዋለች ብዬ አላስብም። የጥቅመኛ ሰው ናት፣ የገንዘብ ሰው ነች። በዚህ ልክ የሰውን ገንዘብ መውደድ፣ በዚህ ልክ የሰውን ገንዘብ ማፍቀር ግን ጥሩ አይደለም። በእውነት ሰው ልጅ አትርፎ ነግዶ ሰርቶ ተቀጥሮ ደክሞ ጥሮ በላቡ ያመጣውን ገንዘብ ቢወድ በጣም ደስ ይላል። ያለ ገንዘብ የሚሆን ነገር፣ ያለ ገንዘብ የሚንቀሳቀስ ነገር የለም እዚች ምድር ላይ። ግን የእሷ ፍላጎት ደግሞ በጣም በተቃራኒ ሆነ። ይሄን ምስኪን ኑሮ ስንት ችግር ያለበትን ሰው እያሽቆጠቆጡ ማይክራፎን ይዞ ጆሮ እያደነቆሩ በዚህ ሁኔታ የተሰበሰበ ገንዘብ ግን እኔ እንጃ። ልጁ ጀግና ነው፣ እውነት ጀግና ነው፣ ይወዳታል። ግን ይሄን ስራ ስለምሰሪ አብረን እንኗኗር ማለት ተለያት። አሁን እንለያያለን እስከ መጨረሻው እንለይ ሲላት ይጨክን ያላንተ መኖር አልችልም፣ መድኃኒት እጠጣለሁ። ጉድ ፈላ። እኔ እንጃ ብቻ ከበደኝ። እኔ ይቅርታ አድርጉልኝ። ማለት እንዴት ነው ነገሩ? የምሰራው ስራ ለእሱ ልጅ አልመጠነውም። በቃ አልስማማበትም በዚህ ስራ አለ። አይ በቃ በዚህ ካልተስማማ አብረን ማንዘርፍ ከሆነ ህዝቡን አብረን ማናጭበረብር ከሆነ እኔ ብቻዬን እኖራለሁ ብላ እሱ በሌለበት እቃዋን ልብሷን ይዛ ወጥታ ለብቻዋ ተከራየች። እንደዚያ ሆና ደግሞ እዚያ ሰይፉ ላይ መጥታ ደግሞ አብረን ነው የምንኖረው፣ በቃ እንደዚህ ነው እንደዚያ ነው የሌለው ውሸቷን ቀበጣጣለች። ልጁ ደግሞ መጋለጥ አለባት። በቃ ከዚህ በኋላ ውሸቷ በእሷ ውሸት መቀጠል አልችልም ብሎ አጋለጠ ሁሉንም ነገር። አሁን ደግሞ እንደገና በቃ አንቺን በህይወትሽ ኑሪ፣ እኔም በህይወት ልኖር፣ ኩላሊት የሰጠሁሽ በፈቃደኝነት ነው አልተጸጸትኩም ሲል እንደገና ደግሞ መድኃኒት ጠጥቶ ሐኪም ቤት ምን ይሉታል? እኔ ብቻ ከባድ ነው። በእሷም አልፈርድባትም። ፈጣሪ ልቦና ይስጣት። ወደ ራሷ ወደ ልቧ ተመልሳ እሱንም ህዝቡንም ይቅርታ ጠይቃ ህይወቷን ብትቀጥል በንጹህ ሕሊና እኔ በጣም ደስ ይለኛል። ሌላው ነገር ሰይፉ ይቅርታ ጠይቆታል። ሀብታሙ ምንድን ነው እንግዲህ ይሱን ያለውን ሁኔታ ቅድመ ሁኔታ ሳላጣራ ሳልጠይቅ እሷን interview ማድረግ አልነበረብኝም ብሎ ይቅርታ እንደጠየቀው ደውሎ ተናግሯል ማለት ነው። እና ሰይፉንም አመስግኗል። እና ቤተሰቦቼ ለማንኛውም ለሁላችንም ልብ ይስጠን። እውነት የሰው ገንዘብ መመኘት አብዝቶ የሰው ገንዘብ መውደድ ጥሩ አይደለም። ግን የሆነ ሰዓት አይሆኑ አወዳደቅ ትወድቃላችሁ። ልክ እንደዚች ልጅ ማለት ነው። የወደቀችው አወዳደቅ በጣም ክፉኛ ነው። እኔ አሁንም እንደሚመስለኝ መድኃኒት አወሳሰዷ ለሀብታሙ ሳይሆን ለህዝቡ፣ ህዝቡ በቃ ላደረገው ነገር ላለው አመለካከት በሙሉ መኖር አልችልም ከሚለው አንጻር እንጂ ከልጁ ፍቅር ይዟት አይመስለኝም። ቢሆንም ግን ልቦና ሰጥቷት ወደ ልቧ ተመልሳ ልጁንም እውነት እኔ እንጃ እንደዚህ አይነት ልጅ ድጋሚ አታገኝም። ሲጀምር ስታለቅስ ነው የምትኖረው በሱ ላይ የሰራችው ግፍ ማለት ነው። ስለዚህ ልብ ሰጥቷት ወደ ልቦና ተመልሳ ሀብታሙን በጣም ስለሚወዳት ይቅርታ አድርጎላት አብሮ ቢኖሩ እኔ በጣም ደስ ይለኛል። ቢታረቁ እነ ፓስተር ቸሬ ቢያስታርቋቸው ልክ እና በቀለሽ እንዳስታረቁ ሁሉ ማለት ነው። ግን እንደው ሳስባት ግን እኔ እንጃ የሆነ ነገር የምታደርገው ነው የሚመስለኝ ማለት ነው። ለማንኛውም ፈጣሪ እንግዲህ የተቻለውን ነገር ይግጠማቸው ነው የምለው። ሰው ሆኖ የማይሳሳት የለም።
ከዚህ በኋላ እውነት ዩቱበሮችም ቲክታከሮችም በቃ ከእሷ ላይ ወረድ ቢሉ ደስ ይለኛል። ምክንያቱም እቺ ሴት ናት። ሴት ደግሞ በጣም ስስ ነች እና ነገ ጠዋት ልትሰበር ትችላለች። ስለዚህ እውነት እኔ እንጃ አላቅም፣ የተሻለውን ነገር ነው የምመኝላቸው ለነሱ ማለት ነው። ሀብታሙ ግን በጣም ጀግና ጀግና፣ ለእኔ እውነት ቃላት ራሱ የለኝም ለሱ። ሁሉም ወንዶች ከሱ ቢማሩ ደግነትን፣ አክብሮትን ከሱ ቢማሩ በጣም ደስ ይለኛል። እና በእውነት እኔ እንጃ ለብዙ ሰዎች አርአያ ሊሆን የሚችል ልጅ ነው። ሰው ልጅ ግዴታ መዋለድ አይደለም፣ ባንዋለደው ራሱ የምንችለውን ነገር ብንረዳው የአንድ ሰው ህይወት ማትረፍ ቀላል አይደለም። የእሷን ህይወት እንዲቀጥል ያደረገው ከፈጣሪ በታች እሱ ነው። ቅድም ብያቸዋለሁ። እና ቤተሰቦች ለማንኛውም የዛሬው መረጃ ይህን ይመስላል። በአዲስ ጊዜ እስከምንገናኝ በያላችሁበት ዓለም ቅርንጫፍ ሰላማችሁ ይብዛ። ሰላም ለሀገራችን ይሁን። አምላክ ሀገራችንን ዳሯን እሳት መሀሏን ገነት አድርጎ ከክፉ ነገር ሁሉ ጠብቆ ያኑርልን። ለሀገራችን ጥሩ መሪን ያስነሳልን። ህዝቡን የሚወድ፣ ሀገሩን የሚወድ፣ ፈጣሪን የሚፈራ፣ ሃይማኖት ያለውን መሪ ያስነሳልን እላችኋለሁኝ። Bye bye።